በዛሬው የዘናጭ የሬዲዮ መሰናዷችን እኔ ሚካኤል አዲስ በሀገራችን ታዋቂና ዝነኛ በነበሩ ሰዎች ጀርባ የነበረውን የቀልደኝነት ባህሪ ላነሳ ወደድኩ።
ተነስቼ ልሂድ ልምጣ ሰው።
በአነጋገር አዋቂነታቸው፣ በቅኔ ዘራፊነታቸው፣ በሽሙጥና በቀልዶቻቸው ሲልም በፍልስፍናቸው የሚወሱና የሚታወሱ ኢትዮጵያውያን በሁሉም የአገሪቱ ክፍሎች በተለያዩ ዘመናት ተከስተዋል። እኛ ግን ካለን ጊዜ አንጻር እጅግ በጣም ጥቂቶቹን ልናወሳ ወደድን። የጎጃሙ ንጉሥ ተክለ ሃይማኖት ልጅ የነበሩት ራስ ኃይሉ ተክለ ሃይማኖት በቀልድና ጨዋታ አዋቂነታቸው የታወቁ እንደነበሩ ታሪክ ያውሳል። ግርማዊ ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ የንጉሠ ነገሥትነቱን ዘውድ ከመድፋታቸው በፊት በግርማዊት ንግሥተ ነገሥታት ዘውዲቱ ምኒልክ ንግስና ዘመን አልጋ ወራሽና ባለሙሉ ስልጣን እንደራሴ በነበሩበት ወቅት ታላላቅ መኳንንትና መሳፍንትን አስከትለው አውሮፓን ሲጎበኙ ራስ ኃይሉም ግርማዊነታቸውን ካጀቡት ባለስልጣናት መካከል አንዱ ነበሩ። ከጉብኝቱ መርሃ ግብር አንዱ በነበረው የኢጣሊያ ጉብኝት ላይ ታዲያ አንድ ኢጣሊያዊ ለራስ ኃይሉ ወደ አንዲት ዝንጀሮ እያመለከተ ይህቺ ዝንጀሮ ማንን ትመስላለች በማለት ይጠይቃቸዋል። ጥያቄው የዘረኝነት ቃና እንዳዘለ የተረዱት ራስ ኃይሉም የዋዛ አልነበሩምና በእርግጥ የዝንጀሮዋ ፊት የኔን ይመስላል፣ ከመቀመጫዋ ግን አንተን ትመስላለች በማለት መልሰውለታል ይባላል። በዚሁ የአውሮፓ ጉብኝት መርሃ ግብር ላይ የእንግሊዙ ንጉሥ ጆርጅ ሐምሳዊ ወይም ጆርጅ አምስተኛ የአሁኗ የንግሥት ኤልዛቤት አያት መሆናቸው ነው። በበኪንግሃም ቤተ መንግስት ለአልጋ ወራሽ ራስ ተፈሪ መኮንን ለመኳንንቱና ለመሳፍንቱ ባደረጉት ግብዣ ላይ ራስ ኃይሉም ተገኝተው ነበር። ታዲያ ንጉሥ ጆርጅ አምስተኛ ከራስ ኃይሉ ጋር መጫወት ፈልገው የቋንቋው ነገር አስቸጋሪ ስለሆነባቸው እንግሊዘኛ ትችላለህ በማለት በአስተርጓሚያቸው በኩል ይጠይቋቸዋል። ራስ ኃይሉም አልችልም ብለው ይመልሳሉ። ንጉሱም ጥያቄያቸውን ይቀጥላሉ። ፈረንሳይኛስ ትችላለህ? ራስ ኃይሉም ፈረንሳይኛም አልችልም በማለት መለሱ። ንጉሱም በራስ ኃይሉ መልስ በመናደድ ደንቆሮ ብለው ይሳደባሉ። አስተርጓሚው ይህንን ንጉሱ የተናገሩትን ደንቆሮ የሚለውን ቃል ለራስ ኃይሉ ይነግራቸዋል። በዚህ የተናደዱት ግን ያልተበገሩት ራስ ኃይሉ በአስተርጓሚው በኩል ንጉሱን በተራቸው መጠየቅ ይጀምራሉ። ግርማዊነቶ ትግርኛ ይችላሉ? የእንግሊዙ ንጉስም አልችልም ሲሉ መለሱ። ራስ ኃይሉም ጥያቄያቸውን ቀጠሉ። ጉራግኛስ ይችላሉ ብለው በአስተርጓሚው በኩል አሁንም ይጠይቃሉ። ንጉስ ጆርጅም አልችልም ብለው ይመልሳሉ። ራስ ኃይሉም በተራቸው ንጉሱን ደንቆሮ ታዲያ እኔ ወይስ እርሶ ብለው እንደመለሱላቸው ይነገራል። የራስን መጠበቅና የራስን ማስከበር ይለዋል እንግዲህ እንደዚህ ነው። ንጉሱም በራስ ኃይሉ መልስ በመደነቅ Order of the British Empire የተሰኘውን ታላቅ ክብር እንደሸለሟቸው ታሪክ ይናገራል።
አጎንብሼ ልሂድ እንደነሰረው፣ አጎንብሼ ልሂድ እንደነሰረው፣ ቀና ብዬ ነው ቤቴ የፈረሰው ገራዬ።
ስለ ራስ ኃይሉ ተክለ ሃይማኖት ከተነሳ አንድ ነገር እንጨምር። ራስ ኃይሉ በፋሺስት ኢጣሊያ የ5 ዓመት ወረራ ወቅት ለጣሊያኖች አገዛዝ ከነራስ ኃይለ ሥላሴ ጉግሳና ከራስ ጌታቸው አባተ ጋር እውቅና ስለሰጡ እና ስለደገፉ ከነጻነት በኋላ ባንዳነታቸው ስለተረጋገጠ ቀሪ ሕይወታቸውን በግዞት እንዲኖሩ በግርማዊ ቀዳማዊ ኃይለ ሥላሴ ተፈርዶባቸው ነበር። እንደዛም ሆኖ የግርማዊነታቸው ልጅ ልዑል መኮንን መስፍነ ሐረር የራስ ኃይሉ የክርስትና ልጅ ነበሩ ይባላል። የራስ ኃይሉን ቀልድና ጨዋታ ስለሚወዱት በግዞት ከተቀመጡበት እየሄዱ ይጎበኛቸው ነበር ይባላል። ልዑል መኮንን በአንድ ጉብኝታቸው ወቅት በራስ ኃይሉ መኖሪያ የተከማቸን የወርቅ ማንኪያ፣ ሹካና ሳህን ጨምሮ ውድ ዋጋ ያላቸውን ቁሳቁሶች ተመልክተው በመገረም አይ ራስ ኃይሉ ይህን ሁሉ ሀብት መቼ ነው ያጋበሱት በማለት ይጠይቋቸዋል። ራስ ኃይሉም አይ ልጄ፣ እኔ ሀብት ከማጋበስ የአንተ አባት ደግሞ ሀብት ከመውረስ መች ቦዝነን እናውቃለን ብለህ ነው በማለት ለልዑል መኮንን መልሰውላቸው ነበር ይባላል። በነገራችን ላይ ሲኒማ ራስ የራስ ኃይሉ ንብረት እንደነበረ በዚሁ አጋጣሚ እንጠቁም።
ገራዬ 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 ገራዬ።
ነጋድራስ ተሰማ እሸቴ በቅኔ አዋቂነታቸው፣ በሥራ ፈጣሪነታቸው፣ በቀራጺነታቸው፣ የመጀመሪያው ተሽከርካሪ ባለመንጃ ፍቃድ አሽከርካሪነታቸው፣ የመጀመሪያው የሙዚቃ ሸክላ አሳታሚነታቸው፣ በክራር ደርዳሪነታቸው፣ በማሲንቆ ተጫዋችነታቸው፣ የቆቃ የኃይል ማመንጫ ጣቢያ ግድብ አስገንቢነታቸው፣ በመካኒክነታቸው፣ በስፖርተኝነታቸውና በተለይም የኢትዮጵያና የአፍሪካ እግር ኳስ መስራችነታቸው እጅግ ገናና የነበሩት በክቡር አቶ ይድነቃቸው ተሰማ ወላጅ አባትነታቸው ይታወቃሉ። ነጋድራስ ከልጅ ኢያሱ ጋር ቀድሞ በነበራቸው የጠበቀ ወዳጅነት የተነሳ ከልጅ ኢያሱ በኋላ ዙፋኑን በተቆናጠጡት ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዘንድ መልካም አመለካከትን እንዳላተረፉና መወደድን እንዳልተቸራቸው ይነገራል።
ነጋድራስ በአንድ አጋጣሚ ጂፕ መኪናቸውን እያሽከረከሩ አሰላ አካባቢ ወደሚያለሙት እርሻቸውና ወደ ተከሉት ወፍጮ በማምራት ላይ ሳሉ የሚያሽከረክሯት ጂፕ መኪና ትገለበጥና እሳቸውም በአደጋው ክፉኛ በመጎዳታቸው ለረጅም ጊዜያት እስኪሻላቸው ድረስ አልጋ ላይ ይውላሉ። ግርማዊ ቀዳማዊ ኃይለሥላሴ ሊጠይቋቸው ይመጡና ይሄ አልጋ ላይ የመቆየቱ ነገር ሳይስማማ አይቀርም መሰለኝ ነጋድራስ ሲሉ ነጋድራስን በነገር ወጋ ያደርጓቸዋል። ነጋድራስም ቀበል አድርገው አንዴ አልጋ የያዘ መቼ ለቃል ብሎ ነው ግርማዊነቶ በማለት ንጉሠ ነገሥቱን በአሽሙር ሸንቆጥ አደረጓቸው። አልጋ ሲተረጎም ዙፋንን ስለሚወክል ነጋድራስ ንጉሠ ነገሥቱን እርሶስ መቼ ነው ከዙፋኑ ላይ የሚወርዱት የሚል ምላሽ በቅኔ መልክ መስጠታቸው ነበር። ነጋድራስ በዚሁ አሰላ ላይ ባጋጠማቸው የመኪና አደጋ የደረሰባቸውን ለመግለጽ ድህነትን ስሸሽ እሱ ሲያበረኝ አሰላ መጣና መረመር ጣለኝ ሲሉ ተቀኝተዋል። ሰሙ አሰላ ከተማውን ለመግለጽ ሲሆን ወርቁ ደግሞ ድህነት አስልቶ አስቦ መጨረሻ ላይ ያዘኝ ማለት ነው።
ነንጓስል አድራለሁ እሳቱን ስጭር ላይነ ከብላላ ልጅ ለጠይም አጭር።
የነጋድራስ ተሰማ እሸቴን ነገር ካነሳን ሰፋ ያለ ጊዜ ሳያስፈልገን አይቀርም። ቢሆንም የተወሰኑ ነገሮችን እንጨምር። ነጋድራስ አንድ ቀን የመኪናቸው ጎማ ይፈነዳና ከሹፌራቸው ጋር ጎማ እየቀየሩ ሳለ ከበደ የተባለ የንጉሠ ነገሥቱ የክብር ዘብ ይደርስና እኔ ላድርሶ ይላቸዋል። ይህ እኔ ላድርሶ በማለት ነጋድራስን የጠየቀው ከበደ የተባለ የክብር ዘበኛ ወታደር ሲበዛ ወፍራም ነበር አሉ። ነጋድራስ ተሰማም የመኪናቸውን ጎማ በማስተካከል ላይ ወደ ነበረው ረዳታቸው ዞር ብለው አንተ ጎማውን አስተካክል፣ እኔ በተነፋው ሄዳለሁ ሲሉ ከበደን በአሽሙር ተናገሩት ይባላል። ይኸው ከበደ የተባለ የክብር ዘበኛ ለግብር የሚሆኑ የሰቡ ሰንጋዎች እየነዳ ወደ ቤተ መንግስት ሲጓዝ ነጋድራስን ያገኛቸዋል። ከበሬዎቹ መካከል ወደ ሰባው እያመለከተ እንዴት አዩት፣ እንዴት ነው ሲል ከበደ ነጋድራስን ይጠይቃቸዋል። ነጋድራስ ተሰማም ማለፊያ ከብት ነው፣ ከሆዱ የከበደ ነው ሲሉ እንደመለሱለት ይነገራል። ከበደን ሆዳም ነህ ብለው የልባቸውን በቅኔ መናገራቸው ነበር። አንድ ጊዜ ንጉሠ ነገሥቱ በተገኙበት የኢላማ ተኩስ ውድድር እየተከናወነ ነበር። በዚህ የኢላማ ተኩስ ውድድር ላይ የንጉሠ ነገሥቱ የእልፍኝ አስከልካይ የነበረ አንድ ሰው ገና በመጀመሪያው ተኩስ አነጣጥሮ ኢላማዋን በትክክል ይመታል። ይህ አልሞ ተኳሽ የእልፍኝ አስከልካይ በፋሺስት የ5 ዓመታት ወረራ ዘመን ባንዳ እንደነበረ የሚያውቁት ነጋድራስ ተሰማ እሸቴም በአንዴ ኢላማዋን ቡና አደረጋት ሲሉ ባንዳነቱን በቅኔ ነግረውታል ይባላል። አሁን ደግሞ ስለ ሰንበቶ ገዳ የተወሰነ ነገር እንንገራችሁ። ሰንበቶ ገዳ የኢጮ ሰንበቶ አባት ነው። ኢጮ ሰንበቶ ደግሞ የሾሊ ኢጮ ወላጅ፣ ሾሊ ኢጮ ደግሞ የዲንሴ ሾሊ ወላጅ፣ ዲንሴ ሾሊ ደግሞ የማን እናት እንደሆኑ ታውቃላችሁ? እስኪ ገምቱ፣ ብዙም አናስጨንቃችሁም። ዲንሴ ሾሊ ደግሞ የቀድሞ የኢትዮጵያ ፕሬዝዳንት የነበሩት የክቡር ዶክተር ነጋሶ ጊዳዳ ወላጅ እናት ናቸው። እንግዲህ ቀልደኛው፣ ጨዋታ አዋቂውና ጀግናው ሰንበቶ ገዳ ማለት የክቡር ዶክተር ነጋሶ ጊዳዳ ቅድመ አያት ነበር ማለት ነው። የቀድሞ የኢትዮጵያ ፕሬዝዳንት ክቡር ዶክተር ነጋሶ ጊዳዳ ስለ ቅድመ አያታቸው ሰንበቶ ገዳ በደራሲ ዳንኤል ተፈራ እንደ ኢትዮጵያውያን አቆጣጠር በ2003 ዓ.ም ሰኔ ወር ላይ ዳንዲ የነጋሶ መንገድ በሚል ርዕስ ባሳተመው የቀድሞ ፕሬዝዳንት የሕይወትና የፖለቲካ ታሪክ ወይም biography መጽሐፍ ላይ በራሳቸው አንደበት ያሰፈሩትን ብናካፍላችሁስ? ከቅድመ አያቶቼ ውስጥ ሰንበቶ ገዳ የሚባል ከደንቢዶሎ ከተማ በስተደቡብ በምትገኘው ኩሬ በምትባል መንደር ይኖር ነበር። በፈረስ አርቢነት፣ ገሪነትና ጋላቢነትም ይታወቃል። ያልተገሩ ሌጣ ባዝራ ፈረሶችን ጀርባ ላይ ቁብ ብሎ እየሸነቆጠ ልክ ሲያስገባቸው ያዩ ልጃገረዶች የገጠሙለት ግጥም የአካባቢው ጣፋጭ ዜማ ለመሆን በቃ። ሰንበቶ ገዳ ፈርዳ ሌንጂሳ ፈፈቶ ዳዳ ነከጀልቺሳ። ሰንበቶ ገዳ ፈረስ ያላምዳል፣ በቅቤ የተዘጋጀ ፍትፍት ያምረኛል እንደማለት ነው። ታዳጊ ሳለው ወጣት ወንዶችና ልጃገረዶች ትከሻቸውን እየሰበቁ ይህን ጡመ ዜማ ሲጫወቱ አስታውሳለሁ። ሰንበቶ ገዳ የሚታወቀው በፈረሰኛነቱና በኃይለኛነቱ ቢሆንም በልጅነቱ ገራገር ነበር። አባቱ ከሞቱና ታላቅ ወንድሙ አግብቶ ቤት ከለየ በኋላ ከእናቱ ጋር ሳር እያጨደ፣ እንጨት እየለቀመና ከብት እያገደ አደገ። ምን መሰለ፣ የኦሮሞ ሽማግሌዎች መንገድ ላይ ሲያገኙ የመጠየቅ ልማድ አላቸው። የማን ልጅ ነህ ይሉኛል። እኔም የቄስ ጊዳዳ እላለሁ። በዚያ አያቆሙም። እናትህስ ይሉኛል። ዲንሴ ሾሌ ይላለሁ።
ሽማግሌዎችም አሃ የሞኙ ሰንበቶ ገዳ የኩሬዎች ዘመድና ይላሉ። በዚህ ምክንያት ሞኙና ጀግናው ሰንበቶ ማን እንደሆነ የማወቅ ጉጉት አደረብኝና አጎቴን ኩምሳ ሾሌን ጠየቅኩት። አጎቴም በልጅነቴ ስለ ሰንበቶ ገዳ ድርጊቶች ይነግረኝ ነበር። በሳቅ ፍርስ እያልኩ ከልቤ ሰማው ስለነበር አንዳንዶቹን አሁንም ድረስ አስታውሳቸዋለሁ። ሰንበቶ አንድ ጊዜ እንጨት ለመቁረጥ መጥረቢያ ትከሻው ላይ ተሸክሞ ሄዶ እንጨት ለመቁረጥ ሲል መጥረቢያውን አጣው። መጥረቢያ የጠፋብኝ ብሎ ወደ ቤት ተመልሶ መጥረቢያውን ቤት ውስጥ እና ውጭ ይፈልግ ነበር። ይህን ያየች እናቱ ምን ትፈልጋለህ ብላ ጠይቃችሁ፣ መጥረቢያ ጠፍቶብኝ ነው አላት። ሰንበቶም ምን ነው መጥረቢያ ትከሻ ላይ አይደለም እንዴ ብላ አነቃችሁ። እሱም እያዘነ ወደ እንጨት ቆረጣው ተመለሰ ይባላል። አንድ ጊዜ ደግሞ ጥቅምት አካባቢ ሰንበቶ ገዳ ከእናቱ ጋር የጤፍ ማሳ ለማረም ይሄዳል። የጤፍ ማሳ ሲያይ የመጀመሪያው ነበር። አረም እየነቀሉ እያለ ድንገት ንፋስ የጤፉን ዛላ ከላይ ታች ሲያምሰው የሚፈጥረውን ማዕበል መሰል ነገር ያያል። እንዴ የእናቴ ጤፍ ወንዝ ሳይገባ ላስቁሞ ብሎ በዱላው ቁም የታባክ ልትሄድ ነው ብሎ ጤፉን ደበደበው ይባላል። አንድ ጊዜ ደግሞ ሰንበቶ በጎችን ወንዝ አጠገብ ሳር ሲያበላ አንድ ነብር አንዷን ግልገል በላበት። ይህኔ የሰንበቶ ፍየል በርግጋ ወደ ቤት ገባች። ታዲያ የመንደሩ ሰው እየተጯጯኸ ነብሩን ለመግደል ወደ ጫካ ሲሮጥ፣ ሰንበቶ ግን ቤት ገብቶ እየጮኸች የገባችውን ፍየል የወንድሜ በግ በነብር ስትበላ አንቺ እንዴት ወደ ቤት ገባሽ ብሎ ደብድቦ ገደላት። አንድ ጊዜ ደግሞ የዘንጋዳ ማሳ መካከል የተሰራ ቆጥ ላይ ወንጭፉን ይዞ ግሪሳ ሲያባርር ይቆይና ማስወንጨፍ ትክት ሲለው ይቀመጣል። ይህኔ አንዲት ወፍ ተደብቃ እሸቱን ስትቀጠቅጥ ያዩ አንድ ሰውዬ አንተ ልጅ አታባረራትም እንዴ ይሉታል። ሰንበቶም ፈጠን ብሎ አይ ይጠራቀሙ ብዬ ነው ብሎ አስቋቸዋል። አንድ ወቅት የእናቱ ጎጆ ይወድቃል። በአካባቢው በደቦ ቤት መስራት የተለመደ ቢሆንም የሰንበቶ እናት ግን የሚተባበራቸው ይጠፋል። አንድ ቀን ማታ እናቱ ክፉኛ ተክዘው ያየው ሰንበቶ ምን ሆነሽ ነው ይላቸዋል። እናቱም አይ ልጄ ቤታችን ላያችን ላይ እየወደቀ ነው፣ የመንደሩ ሰዎችም በደቦ ስሩልኝ ብላቸው እምቢ አሉ ይሉታል። ሰንበቶ አስቦ አስቦ በይ ነገ በማለዳ መጥረቢያዬን ይዤ የዘንባባና ዝግባ ዛፍ ከሞላበት ቆላ ወርዳለሁ፣ አንቺ ለ3 ቀን የሚበቃኝን ስንቅ አዘጋጅልኝ ይላቸዋል። ግራ የተጋቡት እናቱ ከዚያስ ይሉታል። ከዚያማ በሶስተኛው ቀን እሪ ብለሽ ጩይና ልጄ ወደ ቆላ እንደወጣ ቀልጦ ቀረ፣ የበላው ጅብም አልጮህም አለ ብለሽ እየየ በይ፣ ከዚያ እኔን ፍለጋ ይመጣሉ ይላቸዋል። እናቱም ስንቁን ያዘጋጁለትና በማለዳ ራሱን አሻሽተው ይሸኙታል። ልክ እንደተባሉት በሶስተኛው ቀን ማለዳ ጩኸታቸውን ያቀልጡታል። የኩሪ መንደር ቀውጤ ሆነች። በቅጽበት መንደርተኛው ያችን የዘመመች ጎጆ እንደ ንብ መንጋ ወረራት። ምን ነው ምን ነው አሉ መንደርተኞች እየተቀባበሉ። ሰንበቶ ገዳ ቆላ ወርዶ ጠፋ አሉ እናት። ወዲያው ፍለጋው ይጧጧፋል። ሰንበቶ ረፍርፎ የከመረው የዝግባ ግንዲላ ላይ ጋደም ብሎ አገኙት። ደና መሆኑን ከጠየቁት በኋላ እንኳን አንተ በጤና ተገኘ እንጂ ብለው የቆራረጠውን እንጨት ተሸክመውለት እሱን አስከትለው ወደ መንደር ተመለሱ። ለፍለጋ የመጣው ጎረምሳ ሁሉ ያንን ግንዲላ አሸክሞ ይመለሳል። ቤቱም ይሰራል። በልጅነቱ ይፈጽማቸው በነበሩ የዋህ ተግባራት አስቂኝና ታዋቂ የነበረው ሰንበቶ ገዳ በኋላም በቆፍጣናነቱ፣ በፈረስ ግልቢያና መግራት ችሎታው በልጃገረዶች ግጥም እስኪገጠምለት ድረስ የታወቀ ጠንካራ ተወዳጅና ጀግናም ሰው ሆኖ ነበር። ከዚያም አልፎ በመንደሩ የታወቀ ጠቢብም ነበር ሲሉ ዶክተር ነጋሶ ጊዳዳ ስለ ቅድመ አያታቸው በአንድ ወቅት ተናግረው ነበር።
Ati feetuun fedhaani.
የፎገራው አለቃ ገብረሃናም በቅኔዎቻቸው በአሽሙሮቻቸውና በቀልዶቻቸው የታወቁ ነበሩ። ለአጼ ቴዎድሮስ ቤተ መንግስት ቅርብ የነበሩት አለቃ ንጉሱ ደብረ ታቦር መድኃኔዓለም ቤተ ክርስቲያን ካሰሩ በኋላ የአለቃ ገብረሃናን አስተያየት ይጠይቋቸዋል። አለቃም ለሁለት ቀሳውስትና ለሶስት ዲያቆናት መቼ አነሰ በማለት የቤተ ክርስቲያኑን ጠባብነት የሚገልጽ አስተያየታቸውን ለንጉሱ ይሰጣሉ። ለአንድ ቤተ ክርስቲያን ሁለት ካህናትና ሶስት ዲያቆናት ይበቃል የሚለውን የአጼ ቴዎድሮስን አዋጅ መቃወማቸው ነበር። የአጼ ቴዎድሮስ የቅርብ ባለሟል የነበሩትን ብላታ አድጉን አድግ ወይም ብላታ አህዮ እያሉ በአሽሙር ዘውትር በመጥራታቸው በየጊዜው ከብላታ ጋር አለቃ በሚፈጥሩት አምባጓሮ የተማረሩት አጼ ቴዎድሮስ እባክህ ገብረሃና ይህንን አህዩ የሚለውን ነገር ተው ቢሏቸውም አለቃ ግን አድግ በግዕዝ አህያ የሚል ትርጉም እኮ ነው ያለው እያሉ ይመልሱ ነበር ይባላል። አጼ ቴዎድሮስ የአለቃ ገብረሃናና በብላታ አድጎ መካከል የተፈጠረውን ቁርሾ ለመፍታት የዘየዱት መላ ሁለቱን ትግል በማጋጠም የተሸነፈውን አርፎ እንዲቀመጥና አደብ እንዲገዛ ማድረግ ነበር። በትግሉም ብላታ አድጉ አለቃ ገብረሃናን ያሸንፋቸዋል። አጼ ቴዎድሮስም እንግዲህ ተሸንፈሃል ገብረሃና፣ ካሁን በኋላ ምን ያዋጥህ ቢሏቸው ድሮስ ልፊያና ትግል የአህያ ስራ አይደል እንዴ በማለት ንጉሱን ይበልጥ አበሳጭቷቸው እንደነበር ይነገራል። አለቃ ገብረሃና ለአጼ ምኒልክ ቤተ መንግስትም ቅርብ ነበሩ። ከደጃዝማች ባልቻ አባ ነፍሶና ከእቴጌ ጣይቱ ጋር በፈጠሩት አምባጓሮ ከቤተ መንግስትም ሆነ ከአዲስ አበባ እንዲወጡ ተደርጎ ነበር። በዚሁ ጊዜ ወደ ትውልድ መንደራቸው ጎንደር ተመልሰው ሲኖሩ ልጃቸው ተክሌን ወደ አዲስ አበባ ተመልሰህ ቤተ መንግስት ገብተህ ለአጼ ምኒልክና ለሹማምንቱ አለቃ ገብረሃና ሞተ ብለህ ተናገር ባሉት መሰረት ልጃቸው ተክሌም ይህንኑ ያደርጋል። አጼ ምኒልክም ሆነ መኳንንቱና መሳፍንቱ በአለቃ ሞት ክፉኛ ደንግጠው ሐዘን ተቀምጠው ሳለ አለቃ ቤተ መንግስት ይደርሳሉ። ምኒልክም ምን ነው አለቃ ሞተሃል ተብለን እኮ ሐዘን ተቀምጠን ነበር ይሏቸዋል። አለቃም በእርግጥ ሞቼ ነበር፣ ነገር ግን እዚያ ጮማ የለ ጠጅ የለ፣ እምዬ ምኒልክ የለ ጣይቱ የለች፣ ምን ላድርግ ታዲያ መልሱኝ ብዬ አስፈቅጄ ወደ ግርማዊነቱ ተመለስኩኛ ብለው አጼ ምኒልክንና እቴጌ ጣይቱን አስቀው እንደተታረቋቸው ይነገራል።
የክብረት የቤቷ ሆኖ ካጠገቤ ሳልበላ ሳልጠጣ አድራለሁ ጠግቤ።
አለቃ ገብረሃና እቴጌ ጣይቱን ክፉ በመናገራቸው የተነሳ ይጣላሉ። ሚኒሊክ በእቴጌ ጣይቱ ጉዳይ መደራደር የሚባል ነገር አይወዱም ይባላል። በዚህም አለቃ በእርቅና በአማላጅ ከአጼ ምኒልክ ጋር ለመታረቅ ያደረጉት ሙከራ በሙሉ አልተሳካም። ንጉሱም እኔ የማልገዛበት ምድር ላይ ሄደህ ተቀመጥ በማለት አለቃን ያባርራሉ። አለቃም አሁን በተለምዶ የናይጄሪያ ኤምባሲ ከሚባለው ከውቤ በረሃ ወይም ከደጃች ውቤ ሰፈር አዋሳኝ አካባቢ ይቀመጣሉ። ከጥቂት ወራት በኋላ አለቃን በዛ አካባቢ ፀሐይ ሲሞቁ የተመለከቱ የቤተ መንግስት ባለሟሎች ለአጼ ምኒልክ አለቃ ገብረሃናን እንዳዩአቸው ይነግሯቸዋል። ንጉሠ ነገሥቱም አለቃ ገብረሃናን ያስጠሩና እኔ በምገዛው ግዛት ውስጥ እንዳትቀመጥ ብዬ ነግሬ አንተ ግን አሁንም በእኔ ግዛት ውስጥ መቀመጥህ ንቀት ነው ሲሉ ጠየቋቸው። ግርማዊ ሆይ እኔ በእርሶ ግዛት አልተቀመጥኩም አሉ አለቃ። ታዲያ የት ነው የተቀመጥከው? ይጠይቃሉ አጼ ምኒልክ። እኔ ውቤ በረሃ ነው የተቀመጥኩት። እና ውቤ በረሃ እዚሁ አዲስ አበባ አይደል እንዴ? አዲስ አበባስ የኔ ግዛት አይደል እንዴ? አሉ አጼ ምኒልክ ቆጣ ብለው። አይ ግርማዊ፣ ውቤ በረሃማ ሰው ሰክሮ የሚደባደብበት፣ የሚጋደልበት፣ አንዱ የአንዱን ሚስት የሚቀማበት አገር ነው። እንደዚህ አይነት ግዛትማ ንጉሠ ነገሥት ቢኖረው መቼ እንዲሆን ነበር ሲሉ በመመለስ ከአጼ ምኒልክ ጋር ተስማሙ የሚል ተረክም አለ። በአድዋ ጦርነት ወቅት የተቋጠሩ የግጥም ስንኞችን ስናወሳ ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ፣ የአድዋ ስላሴን ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው፣ ተማራኪው ባዙቅ ውሃ ውሃ ሲል ዳኘው ስጠው አለ 30 በርሜል የተሰኙትን ግጥሞች የገጠመው ሐሰን አማኖ የተባለ በጊዜው ታዋቂ የነበረ አዝማሪና ማሲንቆ ተጫዋች ነበር ይባላል። ሐሰን አማኖ ማሲንቆን፣ ግጥሙን፣ ዜማውንና ድምፁን ይዞ ከምኒልክ ሰራዊት ጋር ወደ አድዋ ዘምቶ ሰራዊቱን በሽለላና በፉከራ ያነቃቃ እንደነበርም ይነገራል። አሁንም በሕይወት ያሉትና የቀድሞ የደርግ ዘመን በሀገሪቱ በነበረው የፖለቲካ ስልጣን መዋቅር ውስጥ ስመጥር የነበሩት የጎጃም ክፍለ ሀገር የደብረ ማርቆስ ነዋሪ ስለሆኑት ጓድ ቆምጫምባውም ብዙ ተብሏል። እውነተኛ ወይም የፈጠራ የሆኑትን እርሳቸውን በተመለከተ የተነገሩትን ኩነቶች ለመዘርዘር ተጠቃሹ ግለሰብ አሁንም በሕይወት ስላሉ ማጣራት ይቻላል። ስለ እርሳቸው ከተነገሩት ቀልዶች መካከል ግን ፈገግ ሊያሰኝ የሚችለውን እነሆ።
ዘመዴዋ ኧረ ዘመዴዋ ዘመድዬ ነይ ነይ አሽሟ።
ጓድ ቆምጫምባው ወደ አዲስ አበባ ጓድ ሊቀመንበር መንግስቱ ቢሮ ይደውላሉ። ሃሎ ሃሎ፣ ጓድ ሊቀመንበር? አዎን ነኝ። ጤና ይስጥልኝ፣ ቆምጫምባው ነኝ ከጎጃም ደብረ ማርቆስ። ጤና ይስጥልኝ ጓድ ቆምጫምባው። ምን ነው ችግር አለ እንዴ? ምንም ችግር የለም ጓድ ሊቀመንበር፣ አንድ ነገር ፈልገን ነው የደወልንሎ። ምን ፈልጋችሁ ነው? ከተቻለ ትብብር እናደርጋለን። እኛ አካባቢ የሶሻሊዝምን ጽንሰ ሐሳብ በአግባቡ ስላጠናቀቅን ኮሚኒዝምን በአስቸኳይ እንዲልኩልን ለማሳሰብ ነበር።
ተጫውቶ ተጫውቶ ወዴት ያኑሩታል ሲሄድ የቦጭቁኝ ጀርባዬ ተልጧል።
ጓድ ቆምጫምባውን በ2006 ዓ.ም በአንድ ተቋም የምስረታ ክብረ በዓል ላይ ታዳሚ ሆነው በደብረ ማርቆስ ከተማ አግኝቻቸው ነበር። በውይይቱ ርዕስ ላይ ከታዳሚው መሃል አስተያየት እንዲሰጡ የመድረኩ መሪ ለጓድ ቆምጫምባው እድሉን ይሰጣሉ። ጓድ ቆምጫምባውም አስተያየታቸውን ከሰጡ በኋላ እናሸንፋለን፣ አንጠራጠርም፣ ወደፊት በማለት አስተያየታቸውን ሲቋጩ ግን መስማቴን እና ማየቴን አስታውሳለሁ። እኛም ተሸንፈንና ተጠራጥረን ወደ ኋላ የሄድንበትን ዘመን አሸንፈን እና ተማምነን ወደፊት የምንገሰግስበትን ሕሊናና ልቦና ፈጣሪ ይስጠን። ሰላም ለሁላችን።
ያውና እዚያ ማዶ ሰልፈኛ ሲንጋጋ እንዴት ይሳነዋል ሰው በጦር።